ቤተሰቦች እንዴት ናቸው? ደህና ናቸው? ከኔ ጋር እግዚአብሔር ይመስገን። ያው እንግዲህ አንዳንድ ነገሮች ሩታና ሄርሜላ ተገናኝተው ዛሬ ድብድብ ነው የቀራቸው። እንግዲህ እየተናነቁ ከህይወቴ ውጭ እያለች ያለው ሩታ፣ አብርሽም ከማርክ ጋር ተገናኝቶ ነበር። እሷ ነቼ አሁን ከእሷ ጋር ስሆን ነው እንትን ያለችው እንጂ እሷ እኔን አትፈልገኝም ምናምን እያለ ነበር። እሷ ደግሞ በቃ ከእንትራ ጋር ተገናኝታ ዛሬ ተደባድበዋል። መደባደብ ነው የቀላቸው ማለት ነው። እንግዲህ ኧረ ሊደባደቡ እኮ ነበረ እና በጣም የሚገርም ነገር ነው። አንዳንዴ የጣላችሁትን ሰው ሲያነሳባችሁ ስለማትወዱ እንደዚህ ነው። ከመጀመሪያው ስትለመኝ እምቢ ብሎ
እያናገርኩሽ ነው። ከዚህ በላይ እንዴት እንዴት ነው እያደረገሽ ያለው? አይገባሽም እንዴ? እንዴት እንዴት ነው እየሆንሽ ያለው? አንቺ እንደምታስፈራሪኛ ለማስፈራራት በምንድን ነው እያሰብሽ ያለሽው? አልገባኝም። እያስፈራራሁሽ አይደለም እና የማደርገውን ነገር እየነገርኩሽ ነው።
ሰዎች ሰው እየጣለውን ሲያነሱበት አይወድምና ሩታም እንግዲህ እንደዚህ ቀጥላለች ማለት ነው። በጣም በሚገርም ሁኔታ ያው እንትን ብላለች፣ አብርሽን አሳልፌ አልሰጥም ብላለች ማለት ነው። ያው አንዳንዴ ያጋጥማል። ሩታዬ ማንም እንትን በይ አላለሽም ነበር። አንቺ ነሽ አሳልፈሽ የሰጠሽው፣ አሳልፈሽ የሰጠሽው አንቺ ነሽ እንጂ እንትን አላለችብሽም። ያው ስትጥዩ መጣችና አነሳችብሽ። እንግዲህ እንደዚህ ነው ነገሩ። እኔ እንደሚመስለኝ እንደዚህ ነው። እና ያው እሷም ከህይወቴ ውጭ ቆሜ አንቺን የማናግርበት እንትን የለኝም ነው ያለችሽ። ንቀቷ ራሱ ሄርሜላ የሰው ባል የቀማች አልመሰላትም። አንቺን የማናግርበት እኔ እኮ አብልሻለሁ ብዬ ነው እንጂ አንቺን ማናገር አልፈልግም ነበር። አንቺ ምን በቃ የሆነ እንትን አለቻት። አንቺን እኔ ማናገር አልፈልግም ምናምን ምናምን በቃ የሆነ ከህይወታችን ውጭ ስትል የትኛው ህይወትሽ አለቻት። የትኛው ህይወትሽ ህይወቴ ታልሽ እኔ አንቺ ሚስቱ ነሽ እኔ ጓደኛው ነኝ በቃ አለቀ አለቻት። እንዲህ ነው እንግዲህ አንዳንዴ እንደዚህ ነው የሚያጋጥመውና ሳታስቡት እንደዚህ አይነት ነገር ከዚህ ነገር ትገባላችሁ ማለት ነው። እና ሩታም እንደዚህ አይነት ነገር ነው የገጠመች ማለት ነው። ማለት የትዳርሽን እንትን ያልሽው አንቺ ነሽ። እውነቷን ነው እኮ ትክክል ነች ልጅቷ። በሷ ምንም የሚፈረድበት ነገር የለም። አንቺ ነሽ ያሳልፈሽ የሰጠሻትና እንግዲህ ደግሞ አሁን አሳልፌ ያልሰጠሁም እንዳትየው ያለብሽ ነው እና ያው አንዳንዴ ያጋጥማል ሩታዬ፣ ያጋጥማል ያጋጥማል። ስለዚህ እዚህ ሁሉ ጭቅጭቅ፣ እዚህ ሁሉ ዱላ ባልሽን መያዝ ነው እንጂ ሄርሜላ ምንም ማድረግ አትችልም። እሱ ነው እያቀረባት ያለው። እሷም ያው ብትንበላጠጥም እሷ ደግሞ በጣም ትንበላጠጠች ማለት የሌለ ነገር ነው እያሳየች ያለችው፣ የሌለ act፣ የሌለ act፣ ከምንም የማይጠበቅ ነገር ነው እያሳየች ያለችው። እና እኔ በበኩሌ አልተቀበልኳትም እሷን ራሱ። እና አሁንም እሺ ማለት አለብሽ ነው የምትለው፣ ከህይወታችን ውጪ ካለበለዚያ ሌላ ነገር ይከተልሻል። እሱ ማለት እኔ ነኝ አለቻት። እሱ ማለት እኔ ነኝ ብላ ቁጫው ትክክል ነች። ባልና ሚስት ናቸው እንግዲህ። ስለዚህ ሩታም ይሄንን ታሰብሽ ወደ ቤትሽ ምልስ፣ ወደ ትዳርሽ ምልስ በይ እንጂ ዝም ብለሽ እኔና እሱ እና እኔ አንድ ነን፣ እኔና እሱ አንድ ነን እያልሽ ነገሮቹን እያሰፋሻቸው ነው፣ እያጠበብሻቸው እየሄድሽ ነው ያለሽው ማለት ነው። ስለዚህ ነገሮቹን ማጥበብ እንጂ ማስፋት ጥሩ አይደለም። ተመለሰሽ ወደ ትዳርሽ መግባት አለብሽ ብዬ ነው የማስበው። እኔ በበኩሌ ይሄንን ነው የማስበው። ማለት የሰው ልጅ ነን፣ ሁላችንም እንሳሳታለን። ከስህተታችን ደግሞ መማር አለብን፣ መማር አለብን ብዬ ነው የማስበው። ስንሳሳት የአንድ ቀን ስህተት ለሁል ጊዜ ጠጠት ትሆናለች እና እኔም የአንድ ቀን እንትን ነች ወደ እዚህ ሀገር ልሂድ ልሂድ ብዬ ተይ ሲሉኝ በአንድ ቀን ፓስፖርት የሰጥቼ እንደዚህ ጉድ የተሰራሁትና አንዳንዴ እያወቅን የምንሰራቸው ነገሮች እንትን ይላሉ። እና ማለት ውድ ቤተሰቦች እዚህ አካባቢ ያላችሁ፣ እኔ ደግሞ ጓደኞች በሙሉ ሩቅ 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 ያሉበት፣ ሩቅ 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 ያሉበት እና ተወኝ እስቲ፣ ምንም ማድረግ አልችልም። እግዚአብሔር ሁሉን ነገር ያስተካክልላችሁ እንግዲህ የሚባለው እኛም ሁሉን ነገር ያስተካክልልን። በስደት ያለ ነው፣ በስደት የምንሰቃየው ከሀገራችሁ ላይ ሆናችሁ እንደዚህ እየተባላችሁ፣ ሀገራችን ሰላም ብትሆን እዚህ አንንከራተትም ነበር። እውነቴን ነው የምላችሁ። በጣም ክብድ የሚመልና የሚቀፍ እንትን ነው ህይወት ነው የምንኖረው እኛ ስደተኞች ማለት ነው። እኔ ስደት አሁን ነው የመጣሁት ብዬ ነው የማስበው። በፊት ግን እኔ ስደት የሄድኩ አልመሰለኝም። እንደው ለስሙ ስደት እላለሁ እንጂ ስደት አይመስለኝም ነበር። ማለት ልክ እንደ ቤተሰቦቼ ነበር የማያቸው፣ እንደ ቤተሰቦቼ እንደ ልጆቼ ያሳደግኳቸው በጣም መወዳቸው። አሁን ግን መጥቼ ሲያቀብጠኝ በኤጀንሲ መምጣት ጥሩ አይደለም። እግዚአብሔርም በደላላ መምጣት ይሻላል። እኔ በፊት በደላላ ነው የመጣሁት፣ ግን እግዚአብሔር ይመስገን አሪፍ ቤት ነበር የገባሁት። አሁን ግን ስቃይ ስቃይ የምታዩበት ስትደውሉላቸው record ስታደርጉላቸው መልስ እንኳን አይሰጧቸውም። የእናንተን ጉዳት አይረዷችሁም፣ የእነሱን ብቻ ነው። ስለዚህ ውድ ቤተሰቦች እንደዚህ አካባቢ ያላችሁ እስቲ እንደ አለን በሉኝና comment ላይ ያስቀምጡልኝ። እኔ መጥፋት ነው የምፈልገው። እውነቴን ነው የምላችሁ። በጣም መሮኛል። በጣም በጣም ከምነግራችሁ በላይ በቃ ሌት ቀኑን እንቅልፍ የለም፣ ምግብ የለም። በቃ ምን ልበላችሁ እግዚአብሔርን። የሰው ልጅ ደግሞ እንቅልፍና ምግብ ተለለ በቃ ቁሞ እንዴት ነው የሚሄደው? እና እኔ በፊት እንደዚህ ሲሉ ለምን አይበሉም ለምን አይወጡም በል ነበር። ለክ እንደዚህ ሆኖ ነው እዚህ ሀገር ዱባይ የሚባል ሀገር ስሙ ብቻ ነው። ስለዚህ ውድ ቤተሰቦች የኔን ስቃይ አይስጣችሁ። እኔ እግዚአብሔርን መረር ነው ያለኝ። አሁንስ መሯችሁ ያውቃል ኖሮ እኔም እንደዛ ሁኛለሁ። ራሴን ሳልጎዳ ብወጥ ብጠፋ። እስቲ ጓደኞች እዚህ አካባቢ ያላችሁ እስቲ comment ላይ ቁጭ አድርጉልኝና እንትን በሉ እርዱኝ፣ ወይ ወደ ሳራ ጋር ድረሱልኝ። እኔ በጣም ክብድ ብሎኛል። ብታው ክብድ ኑሮ አይደለም የምኖረው ማለት ነው። ሌሊት ምኝታ የለ፣ ቀን ምኝታ የለ። በቃ እንዲቹ ስትወዛወዙ ትውላላችሁ፣ ስትወዛወዙ ታድራላችሁ።
በቃ እንደዚህ ነው ስራው። በቃ አፏ ያባላ። በዛ ላይ ስተኛ ማኘክ እንደ እንትን እንደ ፈረስ። ፈረስ ታውቃላችሁ? እኔ እንጃ፣ እኔ ከተፈጠርኩ ጀምሮ እንደዚህ አይቼም አላውቅም። እግዚአብሔርን እኛ ጋር ሌሊት መብላት ነውር ነው ይባላል። ተውኝ እስቲ፣ እኔ መብላቷን ያልጎዳኝም፣ እኔ መጨቅጨቋ ነው። እኔ ምርር ያላችሁ ነገር የለም። ስለዚህ እነ ሩታም እንደዚህ ምርር ብሏቸው ነው። ልጁ ብታው ቆንጆ ሽቶ ነበር የሰጠኝ። እስቲ ቆይ እስቲ ልሞክረው። እንዴት ደስ እንደሚል በስመ አብ። ሽቶ አይደለም ብታዩት፣ ቆይ ሻንጣዬ ውስጥ ከታታለሁ። ሽቶ አይደለችም ብታዩት እንዴት እንደምትጣፍጥ። እቃሽን ልብስሽን እለብሰዋለሁ አለች። ዛሬ ደላላ ጋር ብትከጂ ባዶ እጅሽን ነው የምትከጂው። ልብሴን ከኢትዮጵያ ያመጣሁትን ልበሽው አልኳት። ልበሽው ተጠቀምሽ ተገባልሽ፣ እኔ ምን አገባኝ። እና ውድ ቤተሰቦች ልጆቿ ደህና ነበሩ። ሴትዮዋ ግን